ይላል። ለምን? ከጉዳቱ ወይም ከ hangover ኡ አንዳንድ ቃላትን ሲጠቀም normal ቃላትን ሊጠቀም ይችላል እና ስለዚህ ያ ሰው አልጠጣም ብሎ ነገ ምን ይሆናል? ድብን አድርጎ ይጠጣል። ለምንድን ነው የሚጠጣው ሲባል ያን መጠጥ እንዳይጠጣ የሚከለክል ምን ስለሌለው፣ ኃይል ስለሌለው፣ ያን ነገር የሚያሸንፍ power ስለሌለው ምን ያደርጋል? ይጠጣል። ክብር ለእግዚአብሔር። ለዚህ ነው ጳውሎስ በአእምሮዬ በምን ደስ ይለኛል? በእግዚአብሔር ሕግ ደስ ይለኛል። ማለት ለምሳሌ በአስርቱ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ እግዚአብሔር አምላክ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ በሚለው ምን ይሆናል? ደስ ይለዋል። ግን ያደርጋል? ሊያደርግ አይችልም። ደግሞ ሊያደርግ የሚፈልገውን አያደርግም፣ ሊያደርግ የማይፈልገውን ግን ያደርጋል። ስለዚህ ምን ያለ ለዚህ ሞት ከተሰጠ ምን ሰውነት ማን ያድነኛል? ሃሌሉያ። የሚያድነው ማን ነው? መንፈስ ቅዱስ አለ ራሱ። እና ሌላው ደግሞ ምንድን ነው? እዛው ገላትያ 5:19 እስከ 21 ማየት ትችላላችሁ። ገላትያ 5:19 እስከ 21 ይላል የሥጋ ስራ ምንድን ነው? የተገለጠ ነው። በዚህ ውስጥ ያለ ሁላችን ማለት ነው በስጋ እግዚአብሔር ደስ ልናሰኝ አንችልም። የሚገርማችሁ church ስለመጣው በስጋ መጥተህ ከሆነ ደስ ልታሰኘው አልችልም። ማንኛውም ሰው በስጋው እግዚአብሔር ደስ ሊያሰኝ ማይችለው ለምንድን ነው? በስጋው የአዳም ዘር አለበት። አሮጌው አዳማዊ ባህሪ በስጋው ውስጥ አለበትና ይህ ዘር ስላለ አዲሱ ዘር ካላገኘ እግዚአብሔር ደስ ሊያሰኝ አይችልም። እኛ ከእግዚአብሔር የተወለድን ከአዲሱ ዘር ምን ሆናል? ተካፍለን። ክብር ለእግዚአብሔር። ስለዚህ የሥጋ ስራ የተገለጠ ነው ይልና ይዘረዝራል። አላነበውም። እዛ ከሆነ ቤት እርኩሰት፣ ዝሙት፣ ጣዖት ማምለክ፣ መዳራት፣ ስድብ፣ ክርክር፣ ቅንዓት ምናምን ይቀጥል አይቀጥልም? ይቀጥላል። ነገር ግን እነዚህ ሁሉ በእኛ ውስጥ ምን ይገለጣል ማለት አሉ። እነዚህ ልናደርግ እንፈልጋለን አንፈልጋቸውም፣ ግን ስናደርጋቸው እንገኛለን። ግን እግዚአብሔር ማምለክ፣ መጸለይ፣ በቅድስና ሕይወት መመላለስ ደስ ይለናል። እናደርጋቸዋለን። ለዚህ ነው የመንፈስ ቅዱስ ሙላት የሚያስፈልገው። ለምንድን ነው? ምን ስላጣ ነው ለሚለው ምላሽ